ብስሚላህ ራህማን ራሒም። እንግዲህ ከጥቂት ቆይታ በኋላ ተመልሰን መጥተናል። በመጀመሪያው ክፍል ላይ ሼኽና ሼኽ ኢልያስ ጀዛሁላህ ኸይር የዘካ ቅድመ ሁኔታዎችና መስፈርቶችን ጠቅሶልናል። አምስት እንደሆኑና ዝርዝር ነገሮችን ተመልክተናል። በቀጣይም ደግሞ የዘካ ንብረቶች አራት እንደሆኑና የመጀመሪያውን አንድ ነጥብ ብቻ አይተናል። ከዚህ የቀሩትንም ነጥቦች ኢንሻአላህ እንዳስሳለን። በመቀጠልም የተነሱ ከእናንተ የቀረቡ ጥያቄዎችን እንዳስሳለን ኢንሻአላህ። አብዛኞቹ በእነዚህ መግቢያ ውስጥ የሚካተቱ ቢሆኑም ደግሞ መጠየቅ የሚያስፈልጋቸው ጥያቄዎችን የእናንተን ጥያቄ ኢንሻአላህ እናቀርባለን። ኡስታዝ ጀዛከላህ ኸይር ባረከላሁ ፊክ። እንግዲህ የዘካ ንብረቶችን መጥቀስ ጀምረን ነበረ በመጀመሪያው ክፍል ላይ እና የመጀመሪያውን ያየነው ወርቅና ብር ኒሳባቸው ምንድነው፣ በየትኛው መልኩ የኖት ብሩም ራሱ ቢከፈል የተሻለ ነው የሚለውን አይተን ነበር ያቆምነው። ከዚህ የሚቀጥለውን ነጥብ تفضل።
ናም አልሐምዱሊላህ ባዕድ። የመጀመሪያው የንብረት አይነት ያው ወርቅና ብር ወይም በጥቅሉ ይህ ምዕና ወይም መልእክት ውስጥ ሊካተቱ የሚችሉ ለተመንነት የሚያገለግሉ ነገሮችን ሁሉ ያካትታል እና ኒሳባቸውን አይተናል። ማለት ምን ያህል መጠን ከደረሱ ነው ዘካ ግዴታ የሚሆነው የሚለውን አይተናል። ነገር ግን የሚወጣው መጠንስ ምንድን ነው? ሁለቱ ልዩነት አላቸው። አንዳንድ ሰው ሁለቱን ይቀላቅላል። ኒሳብ ሲባል የሚወጣው መጠን ሊመስለው ይችላል። አይደለም። ኒሳብ ማለት ገንዘቡ እዚህ መጠን ላይ ከደረሰ ግዴታው ይመለከተዋል ማለት ነው። ነገር ግን የሚወጣው ኒሳቡ እንዳለ አይደለም፣ የተወሰነ መጠን ብቻ ነው እና በሁሉም ዑለማዎች ስምምነት አሁን ከጠቀስናቸው የንብረት አይነቶች ወጪ ሊሆን ግድ የሚለው አንድ አርባኛው ብቻ ነው። ሐዲስ ላይ እንደመጣው ማለት ነው። ሩቡዕ ልዑሽር። ሩቡዕ ልዑሽር ማለት የአንድ አስረኛ ሩብ ማለት ነው። በሌላ አነጋገር አንድ አርባኛ ማለት ነው፣ ወይም 2.5% ነው። ስለዚህ እንደ አሰራር ለሁሉም ቀላል የሆነ ፎርሙላ አቅርቡ ቢባል የምንለው ማውጣት የሚገባ ምን ያህል እንደሆነ ማወቅ ከፈለክ ያለህን ንብረት አስልተህ ከዛ ለአርባ አካፍለው። ስለዚህ ይሄኛው ማውጣት የሚገባህን ግዴታ ይነግርሃል ማለት ነው። ወደሚቀጥለው የንብረት አይነት ስንሸጋገር ሁለተኛው ዘካ የሚመለከተው የንብረት አይነት ዑሩድ ቲጃራ ወይም ደግሞ ለንግድ የቀረቡ ለሽያጭ የቀረቡ ማንኛውም ነገሮችን የሚመለከት ነው እና ይህ ተቅሪበን በሁሉም ዑለማዎች ስምምነት የጸደቀ ነው። ምክንያቱም አንድ ሰው ሲነግድ የሚፈልገው ራሱ ሸቀጡን ሳይሆን ያው ከዚህ ሸቀጥ የሚገኘውን ወይ ወርቅ ወይ ብር ወይ ደግሞ የገንዘብ ኖት ነው ማለት ነው። እና የተወሰኑ ሰዎች በዚህ ላይ እንደኻለፉ ወይም ደግሞ ይህንን የዑለማዎች ስምምነት እንደጣሱ ተጠቅሶ ነበር። ግን ይሄ ኺላፍ ሻዝ ሊባል የሚችል ነው እና በቁርአንም በሐዲስም በቀጥታም ይሁን በተዘዋዋሪ ይህን የሚጠቁሙ መረጃዎች በጣም በርካታ ናቸው። እና ይህም ከወርቅና ከብር በአንድ በኩል የሚለይ አይደለም። ምክንያቱም ለዘካ ብቁ የሚሆንበት እርከን ወይም ደግሞ ኒሳብ በአብዛኛዎቹ ዑለማዎች አቋም መሰረት ልክ ቅድም ብርን ማለት የገንዘብ ኖትን አስመልክተው እንደተነጋገር ነው ከሁለቱ የወርቅ ወይም የብር ኒሳቦች በዋጋ አነስተኛ የሆነው ላይ ከደረሰ ዘካ ይመለከተዋል። ከሁለቱ የወርቅ ወይም ደግሞ የብር ኒሳቦች በዋጋ አነስተኛ የሆነው ላይ ከደረሰ ማለት ኒሳቡን ራሱ በዋጋ እናሰለዋለን። ከዛ እኛ ደግሞ እዚህ ላይ ደርሷል አልደረሰም እንላለን ማለት ነው። እና ከዚህ በፊት እንዳልኩት ምናልባት አነስተኛ የሆነው የብር ኒሳብ ስሌት ነው የሚሆነው እና የብር ኒሳብ በሀገራችን ምናልባት ወደ 10,000 ላይጠጋ ይችላል በአሁን ጊዜ። ይህን ስንል እንግዲህ ይህን ልክ እንደ ቃዒዳ ይዘው ሁል ጊዜ የሚጠቀሙበት ሊሆን አይገባም። ምክንያቱም ይህ በዛሬ ዋጋ ነው ወይም ደግሞ ሰሞኑን በነበረው ዋጋ እንጂ ከዚህ በኋላ ደግሞ ሊቀየር ይችላል።
የሚታየው ዘካ ዋጅብ የሆነበት ቀን ያለው ዋጋ ነው ማለት ነው።
ዘካ ዋጅብ የሆነበት ቀን ላይ ያለው ዋጋ ነው እና በዚህ መሰረት አንድ ማወቅ ያለብን ነገር ወርቅና ብርን ስናሰላ ዋጋቸውን ማለት ነው ስናሰላ ወርቅ ቤትና ብር ቤት በሚሸጥበት የጌጥ ዋጋ አይደለም የሚሰላው። ለምን እነሱ ለጌጥነት እንዲያመች ብለው ስያጋ ወይም ደግሞ እንዲህ አቀጣጥለው ሰርተው ቅርጽ አስይዘው ለገበያ ሲያቀርቡት ዋጋው መጨመሩ አይቀርም። ነገር ግን ጥሬ የሆነ ወርቅ፣ ጥሬ ሲባል ያው ከአፈሩ ተለይቶ ለብቻው የተቀመጠ ወርቅ ወይም ደግሞ ብር ዋጋው ስንት ነው ለማወቅ የተለያዩ ድረ ገጾች ወይም ዌብሳይቶች አሉ ዛሬ አስተማማኝ የሆኑ በየሀገሩ ያለውን ዋጋ የሚናገሩ፣ በዚያ መሰረት ነው ማለት ነው የምናሰላው።
የሚታየው ያለበት ሀገር ነው።
አገር ነው። ይህም አንድ ነጥብ ነው። ምክንያቱም እንደየሀገሩ ሊለይ ይችላል እና አገር ሲባል ደግሞ የተሻለው ሰውየው ያለበት ሀገር ሳይሆን ንብረቱ ያለበት ሀገር ነው። ለምን አንዳንድ ጊዜ ይለያያል። ሰውየው የሆነ ሀገር ይኖራል፣ ግን ንብረቱ ወይም ስራው ያለው ሌላ ቦታ ይሆናል። እና በዋነኝነት የዘካ በተለይ ዘካተል ማል ከዘካተል ፍጥር ውጭ ማለት ነው። ዘካተል ማል መውጣት ያለበት ንብረቱ ያለበት ቦታ ላይ ነው። የተሻለውም ይሄ ነው ማለት ነው። ስለዚህ በዚህ ቦታ ያለው የወርቅና የብር ዋጋ ታይቶ ከሁለት አንዱ ላይ ያለው የሸቀጡ ካፒታል ከደረሰ ዘካ ግዴታ ይሆናል ማለት ነው። እዚህ ላይ ብዙ ሰዎች ምናልባት ግዴታ የሚሆነው በተገዛበት ዋጋ ነው ወይስ ደግሞ በሚሸጥበት ዋጋ ነው የሚል ጥያቄ ያነሳሉ። በተገዛበት ዋጋ ነው የሚል ዓሊም አናውቅም ከድሮም ጀምሮ ኢላ የተወሰኑ ከአቢ ዩሱፍ ምናምን የተወሉ ዘገባዎች አሉ። ነገር ግን ይህ ትክክል አይደለም ማለት ነው። እኔ እንደሚመስለኝ ብዙዎች ለዚህ አቋም እንዲበቁ ያደረጋቸው በአልመዝሀብ ሻፊዒ በሻፊዕያዎች መዝሀብ ላይ የተነገረ አንድ አቋም ወይ እነሱ በዚህ ላይ ያላቸው አካሄድ ምንነት ግልጽ ስላልሆነ ነው። እና አልኢማሙ ሻፊዒ ኒሳብ መድረስ አለመድረሱን በተመለከተ አንድ ሰው የሚያየው ቅድም እንዳልነው አነስተኛውን ነው ብለን ነበረ። እሳቸው የሚሉት የተገዛበት ነው። የተገዛበት ማለት በወርቅ ከሆነ የተገዛው የወርቅ ኒሳብ ደርሷል አልደረሰም ማለት አሁን ባለው ዋጋ የወርቅ ኒሳብ ደርሶ አልደረሰም ነው። የገዛው በብር ከሆነ ምክንያቱም በድሮ ጊዜ ያው ሳንቲሞች ሁለት አይነት ናቸው በብዛት ዲናር እና ዲርሃም ነው። ዲናር የወርቅ ነው፣ ዲርሃም ደግሞ የብር ነው ማለት ነው። እና እሳቸው የሚሉት የተገዛበትን ሲሉ ዋጋውን አይደለም፣ የተገዛበትን ዋጋ አይደለም፣ ግን ኒሳቡን ለማወቅ የዛሬውን ተመን ስታሰላ የተገዛበትን ማዕድን ነው አንተ መመርኮዝ ያለብህ ለማለት ነው። እና ቅድም እንዳልነው ለምሳሌ በወርቅ ይሁን ወይስ በብር ሲባል በወርቅ ከሆነ የተገዛው በወርቅ፣ በብር ከሆነ የተገዛው በብር ነው እንጂ የምታሰላው በምታወጣበት ቀን ባለው ዋጋ ነው። ይሄ ምንም ጥርጥር የለውም። እና ይህን ከሚያሳዩ ነገሮች መካከል ለምሳሌ ዑመር ብን ኸጣብ ሒማስ ለተባለው አንድ ግለሰብ በእሱ አጠገብ ሲያልፍ ዘካን አታወጣም ወይ ሲለው ቃል ያ አሚር ما لي إلا جعاب وأدم፣ እኔ በቃ እነዚህ የቆዳ ውጤቶች ብቻ ነው ያለኝ፣ እሱ ይሸጣል ቆዳና ምን ላውጣ አለው። ቃል قومها قيمة ثم أد زكاتها አለ። በትክክል ዋጋውን አስላ አለ። ከዛ በኋላ አውጣ። ምን ማለት ነው? በሚወጣበት ቀን ያለውን ዋጋ አስላ ማለት ነው። እና ይህ ነው ተቅሪበን ሁሉም ዑለማዎች የተስማሙበት አቋም። ይህንን ከሚያጠናክሩ ነገሮች መካከል አንዱ ከዚህ በፊት እንደጠቀምኩት አንድ ሰው የንግድን ትርፉን ለብቻው ነጥሎ አንድ የዘካ ዓመት አያስብለትም ብለናል። ይሄኛውም እንደ ትርፍ ነው። ግን ትርፍ ሲባል ሁለት አይነት ነው ዑለማዎች ዘንድ። አንደኛው ማካን ናዳን፣ ናድ ማለት ራሱ ወደ ገንዘብነት የተቀየረ ማለት ነው። ይሄ ትርፍ ነው። ሁለተኛው ደግሞ ገና ወደ ገንዘብነት ያልተቀየረ ነው። ለምሳሌ አንተ አንድ መኪና ገዝተህ የገዛው 300 ሺህ ብር ከነበረ ከአመት ሲሞላው ዋጋው 500 ሺህ ቢሆን ሳትሸጠው ራሱ እንዳተረፍክ ይቆጠራል። ትርፍ ነው። 200 ሺህ ጭማሪ አግኝተሃል ማለት ነው። እና የቅድሙ ላይ ኺላፍ እንደሌለ ዑለማዎች ጠቅሰዋል። ማለት የሪብሕ ቲጃራ ወይም ደግሞ ይሄ የንግድ ትርፍ ለብቻው አመት እንደማይታሰብለት ለምን እዚህ ውስጥ አብሮ ስለሚገባ ነው ማለት። ይሄኛውም እንደዛው ነው፣ አብሮት ያለ ነገር ነው እና ዋጋውን ስታሰላ በዚያ ሰዓት ባለው ዋጋ ነው የምታሰላው ማለት ነው። እና ይሄ ማለት ጉዳትን ብቻ አይደለም፣ ቢከስርም ሰውየው እኮ ማለት ገንዘቡ የካፒታሉ መጠን ማለት ነው ከሸቀጦቹ ዋጋ አንጻር ቢያንስ ለምሳሌ የሸቀጦቹ ዋጋ በፊት 100 ሺህ ከነበረ አሁን ወደ 70 ሺህ ዝቅ ቢል የ70 ሺውን አስልቶ ብቻ ነው ዘካ የሚያወጣው ማለት ነው። እና ይሄ በአንድ በኩል ለሱም ጥቅም ነው። ዋናው ያው ዘካ በሚያወጣበት ጊዜ ባለው ዋጋ መሰረት ነው ይሄ ነገር የሚሰላው ማለት ነው። እና እዚህ ላይ አንድ ማወቅ ያለበት አንድ ሰው ይህንን ሲያሰላ አንደኛ ሌሎች እንደዚህ ለተመነት የሚያገለግሉ ወርቅ፣ ብርና ገንዘብ ኖቶችን አንድ ላይ ደምሮ ከዚህ ከቀኑ ዋጋ ጋራ ደብሎ አስልቶ ነው ዘካ የሚያወጣው። ለየብቻ ዘካ ግዴታ ባይሆንባቸው ራሱ ሲደመሩ ማለት የሸቀጦቹ ዋጋ ብሩ ወይ ወርቁ አንድ ላይ እንዲህ ሲዳበሉ ዘካ ግዴታ የሚሆንባቸው ከሆነ ሁሉንም አንድ ላይ ማሰብ እንዳለበት ዑለማዎች ተቅሪበን ስምምነት ጠቅሰዋል። ይሄ ዋናው እንግዲህ የሚፈለገው ቂማ እንደሆነ የሚያሳይ ነው ማለት ነው። ይሄ ብዙ ሰዎች ላያስተውሉት ይችላሉ፣ መስተዋል የሚያስፈልገው ነገር ነው። ሌላው ደግሞ ከዚሁ ከዑሩድ ቲጃራ ወይም ደግሞ ከዘካ ማለት የንግድ ዘካ ጋር በተያያዘ ዘካ የሚመለከተው የሚሸጡትን እቃዎች ብቻ ነው። አንዳንድ ሰዎች ያው ይህም በተመለከተ ለንግድ የሚውል ወይም ለንግድ የሚያግዝ ነገር ሁሉ ዘካ የሚመለከተው ይመስላቸዋል። የሚመለከተው የሚሸጠውን ሸቀጥ ብቻ ነው። እና ለገበያ የማቀርባቸው ሸቀጦች ኖረኝ ግን እነዚህን ሸቀጦች ለምሳሌ የማከፋፍልበት መኪና ካለኝ መኪናው ዘካ አይመለከተውም ማለት ነው። ማሽኖች ካለኝ ማሽኖቹም ዘካ አይመለከታቸውም ማለት ነው። ስለዚህ የሚገኘው ቂማህ ነው የሚታየው ማለት ነው እዚህ ላይ።
ቀጥታ ለገበያ የሚውለው ነገር ብቻ ነው።
አዎ፣ ለገበያ የሚውለው ብቻ። ምክንያቱም አስሉ እዚህ ላይ የሚወጣው ዘካ የሚመረኮዘው የሚሸጡ ነገሮችን ነው። ሐዲስ ላይ ለምሳሌ ሐዲስ ሰሙራ ላይ ሐዲስ ኺላፍ ቢኖርበትም عند أبي داود أمرنا رسول الله صلى الله عليه وسلم أن نخرج الصدقة مما نعد للبيع ይላል። ለሽያጭ የምናቀርበውን ነገር ነው የሚለው እንጂ ለዚህ የሚያግዘውን ነገር ሁሉ ዘካ አውጡበት የተባለበት ህግ የለም። ተቅሪበን ይሄ እንዲያውም የዑለማዎች ሙሉ ስምምነት፣ ግን ብዙ ሰው ያው ይህን አስመልክቶ የሚያነሳቸው ጥያቄዎች አሉ። ልክ እንደዚሁ ለምሳሌ አንድ ሰው የሚያከራየው ቤት ወይ ደግሞ ህንፃ ካለ ዘካው የሚመለከተው የህንፃውን ዋጋ አይደለም። ለምን? ህንፃው ለሽያጭ አልቀረብም፣ ኪራይ ነው። ስለዚህ የሚያገኘው ገንዘብ ካለ ይሄኛው ገንዘብ እንደ ሌላው ገንዘብ ሁሉ አመት ሲሞላው የዘካ ግዴታ ይመለከተዋል ማለት ነው።